الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين። የነቢዩ ዓለይሂ ሰላቱ ወሰላም የዘር ሐረግ ከየት ነው የሚመዘዘው? Lineage ኡን ወይም የዘር ግንዱን እንዴት ከአባታችን ኢብራሂም ጀምሮ በእስማኤል በኩል አድርጎ እስከ እሳቸው ድረስ እንዴት እንደመጣ በተወሰነ ደረጃ ለማየት ሞክረናል ማለት ነው። Detail ም ባይሆን ማለት ነው። ዛሬ ደርሳችን ላይ ደግሞ የምናየው ነገር በወቅቱ የነበረው አስተዳደር ስርዓት ምንድን ነው የሚመስል የነበረው። ይሄንን ማየት የሚያስፈልግበት ዋነኛው ምክንያት አንድ ማህበረሰብ የራሱ የሆነ ባህል፣ የራሱ የሆነ እምነት፣ የራሱ የሆነ አስተዳደር ስርዓት ሲኖረው ቀጥሎ ለሚመጣው አዲስ ለውጥ፣ አዲስ አስተሳሰብ የሚኖረው reaction በዛ ላይ ስለሚመሰረት ነው። ምን አይነት reaction ይኖረዋል? ምን አይነት የመቀበልም የመቃወምም ምን አይነት መስተጋብር ይኖረዋል ከዛ ጋር የሚለውን ለማየት ይረዳል ማለት ነው። ኢስላም ሲመጣ ምናቸውን ነው የሚወስድባቸው ወይም ደግሞ የሚያጠፋባቸው? ለምንድን ነው የተቃወሙት? ከምን ተነስቶ ነው እስልምናን በዛ ልክ resist ማድረግ እስከ በቃ ነቢዩን ዓለይሂ ሰላም መጨረሻ እስከ መግደል ድረስ እንዲሄዱ ያደረጋቸው ምንድን ነው የሚለውን ነገር ለማወቅ ሁሉ ነገራቸው ማየት አስፈላጊ ነው ማለት ነው። ከዛ በደንብ መታየት ካለባቸው ውስጥ አንዱ አስተዳደራዊ ስርዓቱ ምንድን ነው የሚመስለው? ምክንያቱም ሰዎች እስልምናን ሲቃወሙ የተቃወሙበት ነገር የሚገባን ከኢስላም በፊት የነበረው ሌሎች እስልምና በዚህ አካባቢ ያሉትን ሀገራትን ካየን፣ የነቢዩ ዓለይሂ ሰላም የዘር ሐረግን ከዳዕዋው አንጻር ካየን፣ ቀጥለን ደግሞ አስተዳደራዊ ስርዓቱን ስናይ አሃ እነዚህ ሰዎች እስላምን resist ያደረጉበት ምን እንደሆነ በትክክል ይገባናል ማለት ነው። الحكم والإمارة في العرب፣ አስተዳደር እና እንደውም ስልጣኔት በአረብ ምድር ምን ይመስል ነበር? كان حكام جزيرة العرب عند ظهور دعوة النبي صلى الله عليه وسلم على قسمين። የአረብ ገዢዎች ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ግልጽ ሆኖ በታየበት ወቅት በሁለት አይነት መልክ ነው የነበራቸው። ሁለት አይነት ገጽታ ነው የነበራቸው። ምንድን ነው ገጽታው? ملوك متوجون፣ ዘውድ ያጠለቁ ነገስታት አሉ። ملوك ነገስታት፣ متوجون ታጅ ወይም ዘውድ የደፉ ነገስታት ነበሩ። ግን إلا أنهم في الحقيقة كانوا غير مستقلين። በሐቂቃው በእውነታው ግን ጠለቅ ተብሎ በሚታይበት ጊዜ ግን independent የሆነ kingship አልነበረም፣ ወይም ራሱን የቻለ ንጉሳዊ አስተዳደር አልነበረም። ላይ ላይ ስታይ ግን የሆነ ያክሉ የአረብ ግዛት በዛን ወቅት በንጉሳዊ አስተዳደር አይነት ስር ነው የነበረው። አንዱ ይሄ ነው። رؤساء القبائل والعشائر፣ የጎሳ መሪዎች ደግሞ አሉ በየአካባቢው እስከ ዛሬ ድረስ። አሁን በርካታ አረብ ሀገሮችን በሚታዩበት ጊዜ አሁን አሁን ይሄ አንዳንዱ ቦታ ላይ ሙሉ በሙሉ ሴንትራላዊ ወይም ደግሞ ማዕከላዊ መንግስቱ ስልጣናቸው ሙሉ በሙሉ ነጠቃቸው እንጂ የመን አሁን ብትሄዱ አብዛኛው say ያላቸው፣ ድምፅ ያላቸው፣ ተሰሚነት ያላቸው የጎሳ መሪዎች ናቸው። ኢራቅ በሰዳም ዘመን እንደው central ኡ strong ወይም ጠንካራ የነበር ቢሆንም የየአካባቢው የጎሳ መሪዎች ግን ድምፅ ነበራቸው፣ say አላቸው። ሌሎችም አካባቢዎች እንዲህ አይነት ግዛት የተወሰኑ በጎሳ የሚመሩ አካባቢዎች ነበሯቸው ማለት ነው። وكان لهم من الحكم والامتياز ما كان للملوك المتوجين። እነዚህ አሁን እዚህ ጋር ነው ትልቁ በደንብ የቱ ጋ ነው align የሚያደርጉት፣ የሚስማሙት፣ በአንድ መስመር የሚሄዱት፣ የቱ ጋ ነው የሚለያዩት የሚለውን የምናየው። እነዚህ የጎሳ መሪዎች እጅግ በጣም ስልጣንም ነበራቸው። የንጉሶች ይሰጥ የነበረው መገለጫ ወይም ደግሞ እነዛ ዘውድ የደፉ ንጉሶች ያሏቸው ሰላሕያዎች ወይም ደግሞ የስልጣን ክፍፍሎችም አሏቸው። የጎሳ መሪዎች ሆኖ ላይ የነበሩት ንጉሶች፣ ይሄ ለዚህ ነው ላይ የነበሩት እንደ አጠቃላይ ሀገሩ ንጉስ ተብሎ የሚባሉት ሙሉ በሙሉ ስልጣኑን ተቆጣጥሯል ያልተባሉበት ምክንያት የተወሰነ ስልጣናቸው distribute ተደርጓል ማለት ጎሳ መሪዎች ላይ ማለት ነው። ومعظم هؤلاء كانوا على تمام الاستقلال፣ አብዛኞቹ እነዚህ የጎሳ መሪዎች شبه ወይም ደግሞ አንጻራዊ የሆነ independency ነበራቸው ማለት ነው። ራስ ገዝ አይነት አስተዳደር ነበራቸው። ለአንዳንዶቻቸው ደግሞ ዘውድ ለደፋው ንጉስ ተጠሪነት ያክል ስልጣን ደግሞ ወይም ደግሞ independence ሙሉ በሙሉ ራስ ገዝ ሳይሆኑ ተጠሪነታቸው ለማዕከላዊ ንጉሱ ተጠሪም የሆኑበትም ተጨባጭም ያለባቸው አካባቢዎች አሉ። ይህ ከአካባቢ አካባቢ ይለያያል ማለት ነው፣ ይለያያል። والملوك المتوجون፣ እነዚህ ዘውድ የደፉት ነገስታት የት የት ነው የነበሩት ብለን ካለን ملوك اليمن፣ ቅድም እንደ ምሳሌ ያነሳሁላችሁ የመን በዛን ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ወጥቶ ማስተጋባት በጀመረበት ሰዓት ላይ የመን አካባቢ በንጉስ ነበር ይተዳደሩ የነበሩት። وملوك مشارف الشام፣ የሶሪያ የሆነ ያክል ጫፍ በንጉሳዊ ስርዓት ስር ነው የነበሩት። وهم آل غسان፣ ቀደም ሲል ገሳስናዎች ኬት ዘራ ሐረጋቸው ከየት እንደሚመዘዝ አይተናል። وملوك الحيرة وما عدا هؤلاء من حكام الجزيرة لم تكن لهم تيجان። ከነዚህ ውጪ የነበሩት አረብ ግዛቶች ወይም የአረብ መሪዎች ዘውድ ያጠለቁ አልነበሩም። ከማን በስተቀር? የመን፣ ሱሪያ፣ ሒራ። ከእነዚህ ሶስቱ ናቸው ጠንካራ ማዕከላዊ የሆነ መንግስት የነበራቸው፣ በንጉስ ship የሚመሩት የነበሩት እነዚህ ናቸው ማለት ነው። وفيما يلي موجز عن هؤلاء الملوك والرؤساء፣ በአጭሩ በሚቀጥሉት አንቀጾች ስር የእነዚህን ነገስታትና እንደዚሁም የጎሳ መሪዎችን ታሪክ በተወሰነ ደረጃ እናያለን። الملك باليمن፣ በየመን የነበረው አስተዳደራዊ ስርዓት ወይም ደግሞ የንግስና ስርዓት ምንድን ነው የነበረው? من أقدم الشعوب التي عرفت باليمن من العرب العاربة قوم سبأ። ልብ በሉ ይሄንን ከኢትዮጵያ ጋርም በሆነ መልኩ የሚያያዝ የታሪክ ክርክር ያለበትም አጀንዳ እዚህ ጋር ይነሳል። ከጥንት በየመን ከነበሩት አረብ ጎሳዎች ውስጥ ታዋቂ የነበሩት ሰባ የሚባሉ ጎሳዎች ናቸው። ከየመን ገዢዎች ውስጥ ሰባ የሚባሉ ጎሳዎች ነበሩ። وقد عثر على ذكرهم في حفريات፣ የእነዚህ ሰዎች ታሪክ በተለያዩ አርኪኦሎጂ፣ حفريات ማለት ቁፋሮ ማለት ነው። በቁፋሮ በአርኪኦሎጂ ታሪካቸው ተደርሶበታል። የምን ያክል ዕድሜ ያለው ታሪክ ነው ካለን ب25 قرنا قبل الميلاد፣ ከዒሳ ልደት በፊት በ25 ዓመት። ዓመተ ልደት የሚባለው ከዒሳ በኋላ ያለው ነው አይደል? ከዛ በፊት ከነበረው ዒሳ ከመወለዱ በፊት 25 century፣ 25 century በፊት። 25 century ማለት 2500 ዓመት back ማለት ነው። ግልጽ ነው አይደል? አንድ century 100 ዓመት ነው አይደል? 25 ሲሆን 2500 ዓመት ከዒሳ መወለድ በፊት የእነዚህ ህዝቦች ታሪክ እንደነበር የሚያመላክት በአርኪኦሎጂ ጥናት የተደረሰበት ነገር አለ ይላል። ويبدأ ازدهار حضارتهم ونفوذ سلطانهم وبسط سيطرتهم ب11 قرنا قبل الميلاد። የእነዚህ ሰዎች ስልጣኔ በጣም ازدهار ማለት ስልጣኔያቸው መፍካት፣ ማደግ፣ በጣም ከሌላው በተለየ መልኩ ጎልቶ መታየት የሚጀምረው እንዲሁም ደግሞ ግዛታቸውን በጣም መስፋፋት፣ ስልጣናቸውን ሌሎች ሰዎች ላይ ሙሉ በሙሉ የመጣል እና አቅማቸውን ተጠቅሞ ሙሉ ዙሪያቸውን የመቆጣጠር ታሪካቸው የሚጀምረው በ11ኛው ክፍለ ዘመን ነው ማለት ነው፣ ዓመተ ልደት። ويمكن تقسيم أدوارهم حسب التقدير الآتي። ምናልባት የነዚህን አገዛዞቻቸውን የ11 century ውን ወይም 1100 ዓመት ታሪኩን የስልጣኔያቸውና የግዛታቸው መስፋት ታሪክን እንደሚከተሉ ከፋፍለን ማየት እንችላለን። አንደኛው ما بين 1300፣ ከ1300 እስከ 620 ልደት በፊት፣ ይህ አንደኛው ክፍል ነው ማለት ነው። قبل الميلاد ነው። ይሄም عرفت دولتهم في هذه الفترة፣ የነዚህ የሰባ ህዝቦች መንግስታቸው በዚህን ጊዜ በማን ይታወቅ ነበር? بالدولة المعينية፣ ምዒኒ ደውላ ወይም ደግሞ መንግስት በመባል ይታወቃል። ظهرت في الجوف أي السهل الواقع፣ በሸለቆ ውስጥ መካከል የተፈጠረ መንግስት ነው። ያው በየትኛውም አገር ታሪክ በተወሰነ ደረጃ በታችኛው የትምህርት ደረጃም ተምራችሁ ሊሆን ይችላል፣ ከፍ ተብሎም ሊሆን ይችላል። አብዛኞቹ የሰው ልጆች ስልጣኔዎች ተብሎ የሰው ልጆች ኑሮ መሰረቱባቸው ተብሎ የሚባሉት አካባቢዎች በወንዞች ዳርቻና በሸለቆች ውስጥ ነው። ለኑሮ ምቹ ስለሆነ፣ በሸለቆች መካከል ከአውሬ ለመከላከል ምቹ ስለሆነ historian የሚሉት ነገር ነው። ውሃም ለማግኘትም ምቹ ስለሆነ በሸለቆች መካከል ነው የነበረው። የእነዚህ ሰዎችም ጀውፍ ውስጥ ነው የነበረው። أي السهل الواقع بين نجران وحضرموت፣ በአሁኗ ነጅራንና ነጅራን ዛሬ ላይ ያው south ሳዑዲ በስተ ደቡብ በኩል የምትገኝ አገር ነች። ሐድረመውት ያው አሁንም ሐድረመውት ነች። እዛው ሰና አካባቢ ያለች ግዛት ነች። በእነሱ ግዛቶች መሃል የምትገኝ ቦታ ነው የነበረች ማለት ነው። ثم أخذت تنمو أي بدأت تنمو፣ ከዛ በኋላ ማደግ መፋፋት ጀመረች። وتتسع መስፋፋት፣ وتسيطر ሌሎች ሰዎች ላይ ሌሎች አካባቢዎችን መቆጣጠር፣ وتزدهر የሰለጠነች ስልጣኔዋም እየፈካ እያደገ ሄደ። حتى بلغ نفوذها السياسي إلى العلا ومعان من شمال الحجاز። ዑላ ዛሬም ድረስ የምትታወቅ የመን በሳዑዲና በየመን መካከል ያለች ግዛት ነች። መዓን የምትባልም እንደዚሁ ታዋቂ ከተማ ነች። ከሒጃዝ እስከ አሁኒቷ ሳዑዲ ሰሜን ግዛት ድረስ የተስፋፉበት ግዛት ነው የነበረው ማለት ነው። ልብ በሉ፣ እዚህ ጋር ብዙ ጊዜ ሳዑዲዎችና የመኖች መካከል ያለውን ቁርሾ የዛሬም አይደለም። በጣም back history ያለው፣ ወደ ኋላ የሚሄድ ረዥም history ነው ያላቸው። የመኖች ይህን area በሙሉ የኛ ነው፣ እኛ ስንገዛ የነበረው area ነው። አል ስዑድ የ300 ዓመት ታሪክ ያላቸው ትላንት መጥቶ ይህን አካባቢ የተቆጣጠሩ ናቸው ብሎ ነው የሚያስቧቸው ማለት ነው። አስቡት፣ በ11ኛ 11 ምዕተ ዓመት ከልደት በፊት ግዛታቸው እስከ ሳዑዲ ሰሜን ሒጃዝ ድረስ የደረሰ ተጨባጭ ነው የነበረው ማለት ነው። ويقال إن مستعمراتها ይባላል፣ የዚች ደውለል መዒንያ ቅኝ ግዛት እስከ የት ደርሷል ይባላል? وصلت إلى خارج بلاد العرب፣ የዓረብን በሙሉ ውጦ ከዓረቡ አካባቢ ወጥቶ አረብ non አረብ የሆኑ ህዝቦችን ጭምር የማስገዛት የመቆጣጠር history ሁላ ነበራቸው ይባላል ይላል። ስለዚህ ይሄ Middle East የሚባለው ነገር የየመኖች ግዛት የነበረበት ጊዜ ነበር፣ የሆነ ጊዜ ላይ back ረዥም ጊዜ ብዙ ሺህ ዓመታት በፊት ማለት ነው። وكانت التجارة هي صلب معيشتهم። የእነዚህ ህዝቦች የመን ነገስታት ይህን ስልጣኔ ያፈኩ ስልጣኔውን ከፍ ያደረጉ ህዝቦች ዋነኛው መተዳደሪያቸው የኑሯቸው መሰረት የሆነው ንግድ ነው የነበረው። ዛሬ ድረስ ልብ በሉ፣ የመኖች በብዛት በምንድን ነው የትም ሀገር ሲሄዱ የሚታወቁት? በንግድ ነው የሚታወቁት። Europe ሂዱ፣ አሜሪካን ሂዱ፣ መካከለኛ ምስራቅ የትም ሂዱ፣ ምግብ ቤቶች አለ የሚባል ምግብ ቤት በተለይ Arabian dish በጣም high quality ያለው ተመራጭና ተወዳጅ የሆነው የየመኖች ነው። ነጋዴ የንግድ ባህላቸው ከጥንት ጀምሮ የመጣ ነው ማለት ነው። ثم إنهم بنوا سد مأرب፣ የማዕሪብን ግንብ dam የሰሩ እነዚህ ህዝቦች ናቸው በዛን ዘመን። الذي له شأن كبير في تاريخ اليمن፣ በየመን ታሪክ ውስጥ ትልቅ ቦታ ነው ያለው ሰድ ማዕሪብ ማለት ነው። አላህ ስብሓነሁ ወተዓላ ያው እነዚህ ህዝቦችን እኮ አላህ ሰባ የሚባሉትን ቁርአን ውስጥ አይደለ የጠቀሳቸው? ሱረቱ ሰባ አንድ ቁርአን ምዕራፍ እኮ በእነዚህ ህዝቦች ተሰይመዋል ታሪክ ስላላቸው። አላህ ስብሓነሁ ወተዓላ يقول في سورة سبأ ላይ ምን ይላል? لقد كان لسبإ في مسكنهم آية جنتان عن يمين وشمال كلوا من رزق ربكم واشكروا له بلدة طيبة ورب غفور። ታሪካቸውን አላህ ሲነግረን ሰብአ ህዝቦች በመኖሪያ ስፍራቸው ተአምራቶች ነበሩ ለሰው ልጆች ማስተማሪያም የሆኑት ይላል። ዛሬ እዚህ ላይ የምንጠቅሳቸው ህዝቦች እንዲሁ ዝም ብሎ አይደለም፣ ታሪክ አላቸው፣ መምጫ ታሪክ አላቸው፣ የሚዘከርላቸው ታሪክ አላቸው። ጀነት አፈሰስንላቸው ይላል አላህ ሱብሓነሁ ወተዓላ። በስተቀኝ በኩል በስተግራ በኩል አልናቸውም። የጌታቸው ሲሳይ የጌታችሁን ሲሳይ ተጠቀሙ፣ ተመገቡ፣ ብሉ፣ ጠጡ፣ ተዝናኑ፣ ኑሩ አልናቸው። ግን ጠገቡ ይላል አላህ። ፈአዕረዱ ግልጽ ነው አይደል? አመፁ ማለት ነው። ጀርባቸውን ሰጡ ማለት አላህ የሰጣቸውን ጸጋ ከፈሩበት። ፈአርሰልና ዐለይሂም ሰይለ ልዓሪሚ ወበደልናሁም ቢጀነተይህም ጀነተይን ዘዋተ እኩልን ኸምጥን ወአስልን ወሸይን ሚን ስድርን ቀሊል። ቀጣቸው አላህ ስብሓነሁ ወተዓላ። ኃይለኛ ጎርፍ ለቀቅንባቸው፣ ያንን ግድባቸውን ደረመስንባቸው ይላል አላህ ስብሓነሁ ወተዓላ። ያንን ጀነት እርሻቸውን መራራ ወደሆነ አትክልት ስፍራ፣ ጎምዛዛ ወደሆነ አትክልት ስፍራ፣ ይህም ሲበሉት የሚጣበቅ የሆነ የሚመር የሚሸት ወደሆነ ነገር ለወጥንባቸው፣ አጠፋንባቸው ያል አላህ ሱብሓነሁ። ሰዎች አላህ የሰጣቸውን ኒዕማ በአግባቡ መያዝ ካልቻሉ አላህ ይቀጣል። ማንም አይረብ። ይህ የአላህ ስብሓነሁ ወተዓላ ሱና ነው። ወበደልናሁም ቢጀነተይን ጀነተይን ዘዋተ እኩልን ኸምጥን ወአስልን ወሸይን ሚን ስድርን ቀሊል። ለምን ሲባል ዛሊከ ጀዘይናሁም ቢማ ከፈሩ ወሀል ኑጃዚ ኢለል ከፉር ይላል። በክህደታቸው ነው ይህንን ዋጋ የከፈልናቸው ይላል። ከሃዲያንን እንጂ እኮ አንቀጣም። እንዲህ አይነት ቅጣትን ከሃዲያንን ነው የምንቀጣው፣ አማጽያንን ነው የምንቀጣው። የኔን ጸጋን የከፈሩ የካዱ ሰዎችን ነው በዚህ መልኩ የምንቀጣው ይላል አላህ ሱብሓነሁ ወተዓላ። ዛሊከ ጀዘይናሁም ቢማ ከፈሩ ወሀል ኑጃዚ ኢለል ከፉር። እነዚህ ህዝቦች ናቸው ሰባ የሚባሉት ህዝቦች፣ ሰድ ማዕሪብ የሚባል። በነገራችን ላይ ማዕሪብ ዛሬ ድረስ ያው ይሄ እንደ ጎሳም ማዕሪብ ተብሎ የሚጠሩ ህዝቦች አሉ። እንዲሁም ደግሞ አካባቢም አለ በዚህ የሚታወቅ ግዛትም አለ ዛሬም ድረስ የመን ውስጥ በዚህ የሚታወቅ ማለት ነው። እነዚህ ሰዎች ወደ ኋላ ሄደን ስናይ ይህን ያክል ትልቅ ግዛት፣ ትልቅ ሙስተዕመራት ወይም ደግሞ ቅኝ ግዛት ነበራቸው ማለት ነው። ወለዚ ወፈረ ለሁም ሙዕዘመ ኸይራት አልአርድ ሐታ ነሰው ዚክረ ወካኑ ቀውመን ቡራ ይላል አላህ ስብሓነሁ ወተዓላ። ያው ብዙ መልካም ነገሮችን አላህ አመቻችቶላቸው እነሱ ግን ጌታቸውን ማስታወስ ረሱና ወካኑ ቀውመን ቡራ አይ ቀውመን ሀልካ የጠፉ ህዝቦች ሆኑ ይላል። ወካነ ሙሉኩሁም ፊ ሃዚሂ ልፈትረት ዩለቀቡነ ቢመክርብ ሰባ። ንጉሶቻቸው በዚህን ጊዜ መክርብ ሰባ ይባላል። ልክ አሁን ኢትዮጵያ ላይ ድሮ ይነግስ የነበረ ማንኛውም ሰው ነጃሺ እንደሚባል፣ በሮም ላይ ይነግስ የነበረ ሂረቅል እንደሚባል፣ መስር ላይ የሚነግስ የነበረው ሙቀውቂስ እንደሚባል፣ የእነሱም በዛን ሰዓት የነበረው ንግስና ስያሜያቸው ሙክርብ ሰባ ይባላል ይላል። ወካነት ዓሲመቱሁም መዲነቱ ስርዋሕ አለቲ ቱጀዱ አንቃዱሃ ዐላ ቡዕድ 50 ኪሎ ሜትር ኢለ ሸማል አልገርቢ መዲነት ማዕሪብ። ከዛሬዋ ማዕሪብ በስተ ሰሜን ምዕራብ በኩል የምትገኝ ስርዋህ የምትባል ከተማ ነበረች። ፍርስራሹ ዛሬ ድረስ አለ ይላል። ወለቲ ቱጀዱ አንቃዱሃ ፍርስራሿ ይገኛል ይላል። የት? على بعد 50 ኪሎ ሜትር፣ 50 ኪሎ ሜትር ርቀት ላይ፣ إلى الشمال الغربي በስተ ሰሜን ምዕራብ በኩል። ከየት? ከማዕሪብ ከተማ። ማዕሪብ የምትባል ዛሬም ድረስ ያለች ከተማ አለች ማለት ነው። وعلى بعد 1042 ኪሎ ሜትር شرقي صنعاء፣ ከሰንዓ በስተ ምስራቅ በኩል ደግሞ 1142 ኪሎ ሜትር ላይ ትገኛለች። وتعرف باسم ኹረይባ፣ ዛሬ ስያሜዋ ኹረይባ ተብላ ነው የምትታወቀው። ويقدر عدد هؤلاء الملوك ما بين 22 إلى 26 ملكا። እነዚህ ሰዎች ቅድም ከላይ በተጠቀሰው period of time መካከል ማለት ነው፣ 1300 ዓመተ ልደት ከዛ ወደ ኋላ እስከ 620 መካከል የገዙት 22 ወይም 26 ነገስታት ናቸው ይህን አካባቢ የገዙት ተብሎ ይታሰባል ወይም ይታወቃል ማለት ነው። ከዚህ ከ620 ደግሞ እስከ 115፣ ይሄም قبل الميلاد ነው። ይሄም ከዒሳ ልደት በፊት ያለው አቆጣጠር ነው። ስንቆጥረው ይሄም ታሪኩን ደግሞ ስናይ وعرفت دولتهم في هذه الفترة بدولة سبأ። ቅድም መክሩብ ሰባ የሚባለው ተቀየረና መክሩብ የሚለው ተቆርጦ ሰባ፣ መሊኩ ሰባ በመባል ብቻ ይታወቃል።
የቀደመው መክረብ ሰባ 1300 እስከ 620 ድረስ ያለው ሲሆን ከ620 እስከ 115 ድረስ የነበረው የንግስናቸው ስያሜ ሰባ ይባላል። ወቀድ ተረኩ ለቀበ መክሩብ፣ መክሩብ የሚለውን ተውና ወዑሪፉ ታወቁ ቢሙሉኪ ሰባ፣ ሙሉክ ሰባ በመባል ታወቁ ማለት ነው። የሰባ ነገስታት በመባል ታወቁ። ወተኸዙ ማእሪብ ዓሲመተን ለሁም በደል ስርዋ፣ ከስርዋ ምትክ ዋና ከተማቸውን እነዚህ ደግሞ የት ነው ያደረጉት? ማዕሪብ ነው ያደረጉት። ወቱጀዱ አንቃዱ ማዕሪብ አላ ቡዕዲ 192 ኪሎ ሜትር ላይ ነው ከሰነዓ፣ ከአሁኗ ሰነዓ ማለት ነው። ሰነዓ የየመን ዋና ከተማ፣ አሁን actually ብዙ ነገሯ ፈራርሰዋል። Still ያ ዋና ከተማ ከመሆን አልሄደችም፣ አልተቀየረችም። ከሰነዓ 192 ኪሎ ሜትር ላይ የምትገኝ center ነበራቸው ማለት ነው። አሁን የኢትዮጵያ ታሪክ simply ስትመለከቱ ዛጉዌ ስርወ መንግስት የሚባል ነበር። ከዛ ወደ አክሱም ዞረ። የአክሱም ስርወ መንግስት ደግሞ ሲወድቅ ከዛ በኋላ የተለያዩ ግዛቶች ወይም ነገስታት ከዛ በኋላ እየተተኩ መጡ ማለት ነው። እና እነዚህ አካላትን center ኦቻቸውን ስናይ ዛሬም ድረስ አለ። አክሱምም ቦታው ላይ አለ። ዛጉዌ የሚባልም ስልጣኔ የተወሰነም ቢሆን ወኔ ቦታ ላይ አለ። ላሊበላ አካባቢ የነበረው ንግስና አለ። ወደዚህ ደግሞ ስንመጣ በየአካባቢዎቻቸው ደግሞ ይሄ decentralized ከሆነ በኋላ ማዕከላዊነቱ ጠፍቶ ሁሉም አካባቢውን ማስተዳደር በነበረበት ስርዓት ደግሞ ስንመለከት ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ስንሄድ የምንጠራቸው ስልጣኔዎችና አገዛዝ ስርዓቶች አሉ ማለት ነው። እንደዛው ማለት ነው። ወደሚቀጥለው ስንሄድ ሶስተኛው ደግሞ ከ115 እስከ 300 እስከ ዒሳ ልደት በኋላ ድረስ የዘለቀ almost የ415 ዓመት ታሪክ ደግሞ ስናይ وعرفت الدولة في هذه الفترة بالدولة الحميرية الأولى። ሒምየሪ ጎሳ ሆኖ አጣቦ ጠቦ መጨረሻ ነቢዩ ዓለይሂ ሰላም ነቢይ ሆኖ ስላኩ ልኡካኖቻቸውን ስልኩ የምናይ ነገር ነው የሚሆነው። ይሄንን ጊዜ ደግሞ አካባቢውን ይገዙ የነበሩት ወይም ደግሞ ስልጣኔው፣ ሁክሙ፣ ስልጣኑ ወደ ማን ነው ሄደው? የመጀመሪያዎቹ የሕምየሪ ጎሳዎች ናቸው ንግስናውን የተቆጣጠሩት። لأن قبيلة حمير غلبت واستقلت بمملكة سبأ። ሌሎቹን አካባቢ ሌሎቹን ህዝቦች አሸነፉና የሰብአን ንግስና ለብቻቸው ተቆጣጠሩት ማለት ነው፣ የበላይ ሆኑበት። وقد عرف ملوكها بملوك سبأ وذي ريدان። እነዚህ ህዝቦች ሰብአን ሙሉ በሙሉ ስልጣን ሲቆጣጠሩ ሌሎቹን አስወግዶ ሙሉኩ ሰባ እና ተጨማሪ ዚ ሪዳን የሚባል ራሳቸው ላይ ጨመሩ። وهؤلاء الملوك اتخذوا مدينة ريدان عاصمة لهم بدل مدينة مأرب። እነዚህ ደግሞ ከማዕሪብ center ኣቸውን ወደ ሪዳን ቀየሩ ማለት ነው። وتعرف ريدان باسم ظفار وتوجد أنقاضها على جبل مدور بالقرب من يرم። ይሄ የመን ሀገር ውስጥ ያሉ የሚታወቁ ቦታዎች ናቸው። وفي هذا العهد بدأ فيهم السقوط والانحطاط። በጣም ትልቅ ትምህርት አለ እዚህ ውስጥ። የየመን ያ ገናና ስርዓታቸው መውደቅ የጀመረው በዚህን ጊዜ ነው ማለት ነው። فقد فشلت تجارة ንግዳቸውም ከሰረ إلى حد كبير لبسط الأنباط سيطرتهم على شمال الحجاز أولا። አንባጦች ሒጃዝ አሁኒቷን ሳዑዲ በስተሰሜን በኩል መቆጣጠር ሲጀምሩ ንግዳቸው እየተዳከመ መጣ። ثم لغلبة الرومان على طريقة التجارة البحرية። ሁለተኛ ደግሞ ሮሞች በባለፈው መጀመሪያ ታሪክ ላይ ለማንሳት እንደሞከረን አካባቢው ላይ ግዛታቸውን ማስፋት ጀምሮ አረቢያን ግዛት ወይም ይሄ መካከለኛ ምስራቅ የሚባለውን አካባቢ ሙሉ በሙሉ መቆጣጠር ጀምሮ የባህር የንግድ መስመራቸውን ተቆጣጥሮ ቆረጡባቸው፣ እነዚህን ገፍተዋቸው ማለት ነው። بعد نفوذ سلطانهم على مصر وسوريا وشمال الحجاز ثانية። ሁለተኛ እነዚህ ሮሞች ስልጣናቸውን በግብፅ ላይ፣ በሱሪያ፣ በተለያዩ አካባቢዎች ላይ ግዛታቸውን ማስፋፋት ጀመሩ። ሁለተኛ ለውድቀታቸው ምክንያት የሆነው ምንድን ነው? አንዱ የሮሞች ያንን አካባቢ መቆጣጠር መጀመራቸው ነው። ሶስተኛ ደግሞ ጎሳዎች እርስ በርሳቸው ፉክክር ውስጥ ገቡ። ولتنافس القبائل فيما بينهم ثالثا፣ በሶስተኛ ደረጃ ጎሳዎች እርስ በርሳቸው መፎካከር ጀመሩ። ሁሉም እኔ ነኝ የምገዛው፣ እኔ ነኝ የሚመራው ሲባል ሀገሪቷን ወይም ደግሞ ያንን ለዘመናት የተከሉትን ንግስናቸው፣ ስልጣናቸው እያሽቆለቆለና እየከሰመ መጣ ማለት ነው። وهذه العناصر እነዚህ ዋና ዋና ጉዳዮች ናቸው። هي التي سببت في تفرق أهل قحطان وهجرتهم إلى بلاد شاسعة። ቀሕጣን የሚባሉ ትልቅ ጎሳ የሆኑ፣ የመንን ያቀኑ፣ ለየመን ስልጣኔ ትልቅ ቦታ የነበራቸው ህዝቦች በዚህን ሰዓት ነው ስልጣኔያቸው ተንኮታኩቶ እነሱም ወደ ተለያዩ ሀገራት የመበታተን ዕጣ ፈንታ የገጠማቸው ማለት ነው። በየትኛውም ሰው ልጅ ታሪክ ውስጥ የእስላምን ያክል ስልጣኔው ከ century century የዘለቀ የለም። ፈለጋችሁትን ጥሩ፣ ከዒሳ ልደት በፊትም፣ ከዛ በኋላ ከነቢዩ መላክ በፊትም በኋላም እስከ ዛሬ ድረስ እንኳን አብዛኞቹ የዓለማችን ስልጣኔዎች የግሪክን ማየት እንችላለን፣ የሮማውያንን ማየት እንችላለን፣ የፐርሺያኖችን ማየት እንችላለን፣ የህንዶችን ማየት እንችላለን። በተለያዩ ሀገራት ደግሞ የተለያዩ ጎሳዎች ስልጣኔን ይዞ ተነስቶ ዓለም ላይ የተስፋፉበትንም ብዙ ነገሮችን ማየት እንችላለን። ልክ እንደ ሀገራትም የሀገራት ስልጣኔ እንደ ሰው ልጆች እድገት፣ ሰው ልጅ ህፃን ሆኖ ይወለዳል። እዛ በኋላ ቀስ እያለ እያደገ እያደገ ይሄዳል። በጣም highly effective፣ እጅግ በጣም ውጤታማ የሚሆንበት እድሜ ክልል አለው አይደለ? በጣም በቃ አቅሉ ሙሉ ሙሉ የሚሆንበት፣ በጣም ብስል የሚልበት፣ ለሁሉ ነገር ብቁ የሚሆንበት እድሜ አለ። ምሳሌ አላህ ስብሐነሁ ወተዓላ ነቢያቶችን በ40 ዓመታቸው ነው የሚልካቸው። ያ በቃ maturity age የሚባለው ነው፣ የብስለት እድሜ የሚባለው ነው። ግን ከዛ በኋላ ምንድን ነው የሚሆነው? ምንድን ነው የሚሆነው? Decline ማድረግ ይጀምራል ማለት ነው። ወደደም ጠላም በቃ ማንም ሰው decline እያደረገ ይሄዳል። እየወረደ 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 ሄዶ productivity ው እየቀነሰ፣ ምርታማነቱ እየቀነሰ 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 ይሄዳል። ወንድ፣ ሴት፣ ሀብታም፣ ድሃ፣ የገጠር፣ የከተማ፣ ነጭ፣ ጥቁር የሚባል የለም። ይህ የአላህ ስብሐነሁ ወተዓላ በሰው ልጅ ላይ ያስቀምጠው ሱና ነው። ሄዶ ሄዶ የት ይገባል? ቀብር ይገባል ማለት ነው። አርጅቶ በዱንያ ላይ እንኳን እያለ ይረዳ የነበረ ሰውዬ ወደ ተረጂነት፣ ይሰጣ የነበረ ወደ ተቀባይነት፣ ያግዝ የነበረ ወደ መታገዝ፣ ያዙኝ፣ አንሱኝ፣ አስቀምጡኝ፣ ውሰዱኝ፣ መልሱኝ ማለት ይጀምራል ማለት ነው። እዛ በኋላ ይሞታል። هكذا الدول وهكذا الحضارات፣ ሀገራትም ስልጣኔዎችም ተመሳሳይ ባህሪ ነው ያላቸው። የሁሉንም ስልጣኔ ውሰዷቸው። እንደውም በጣም የሚገርመው ነገር ላይ climax ኡ ጋር ደርሶ የሚቆዩት የሉም። የወጡት እድሜ እንኳን ሳያስፈልጋቸው ውድቀታቸው በትንሽዬ point ነው የሚያሽቆለቆሉት ማለት ነው። እና ለውድቀታቸው ደግሞ ምክንያቶች አሉ። እንደዛ ለመቀጠላቸው ምክንያቶች፣ በቂ የሆኑ ምክንያቶች አሉ ይኖሯቸዋል። ለመነሳታቸው ለውድቀታቸውም በቂ የሆነ ምክንያቶች ይኖሯቸዋል። እነዚህ ህዝቦችም የአላህ ሱና በእነሱ ላይ ገቢራዊ ሲሆን ወይም ተግባራዊ ሲሆን ለውድቀት ተዳርገዋል ማለት ነው። ጠይብ፣ ይሄ አንዱ የየመን ነገስታት አንደኛው phase ነው። Then ቀጥሎ ምንድን ነው የሚመጣው? منذ سنة 300 إلى أن دخل الإسلام في اليمن፣ ከ300 ሚላዲ ጀምሮ እስልምና ወደ የመን እስከገባበት ደግሞ ያለው አራተኛው phase ነው ማለት ነው። عرفت الدولة في هذه الفترة بالدولة الحميرية الثانية። ሁለተኛው ሒምየሪ ጎሳ ንግስናን የመሰረቱበት ታሪክ ነው በዚህ ፈትራ የምናየው ማለት ነው። وعرف ملوكها بملوك سبأ وذي ردان وحضرموت ويمن። አሁን ብዙ አካባቢዎችን አካሎ ለመያዝ ሲሉ ንግስናቸው ላይም ብዙ ተቀጽላ ስሞችን ጨመሩ ማለት ነው። በፊት አንድ ነጠላ ስም ነበር፣ ملك سبأ أو ملوك سبأ ይባል የነበረው ተቀየረና ተጨመረበትና ملوك سبأ وذي ردان وحضرموت ويمن፣ እነዚህ አካባቢዎችን በሙሉ አቅፎ ለመያዝ ሲሉ ንግስና ስሞቻቸው ላይም እነዚህን ጨመሩ ማለት ነው። وقد توالت على هذه الدولة الاضطرابات والحوادث። ይህ በዚህ ስርወ መንግስት ላይ በርካታ አለመረጋጋቶች፣ በርካታ ችግሮች ገጥሟት ነበር ይህን ስርወ መንግስት። ወተታባዕት ልእንቅላባት፣ ተከታታይ የሆኑ መንግስት ግልበጣዎችም ተካሂዶበታል በዚህ ስርዓት ላይ። ይሄ ሁለተኛው ሒምየሪ የመንን ይገዛ የነበረው ማለት ነው። አረቦች ያው ይህ መንግስት ግልበጣ ምናልባት በብዙ history ዎቻቸው ውስጥ፣ even recent history ዎቻቸው ውስጥም የምናይ ነው ብዙዎቹ ማለት ነው። እስከ ቅርብ ጊዜ ያሉትም ላይ ማየት የሚቻል ነገር ነው። ጥንት ታሪካቸው ውስጥም አለ። والحروب الأهلية፣ የእርስ በርስ ጦርነት፣ civil war የምንለው ማለት ነው። الحروب ጦርነት፣ الأهلية ማለት ይሄ የእርስ በርስ ጦርነት፣ التي جعلتها عرضة للأجانب حتى قضى على استقلالها። ይህ እርስ በርስ ጦርነታቸውና እርስ በርሳቸው ያለው የስልጣን ሽኩቻ፣ ይሄ ኩዴታ፣ መንግስትን ለመገልበጥ የሚያደርጉት ሴራ ምን አድርጓቸዋል? የውጭ ኃይል ገብቶ እንደፈለገ እንዲያደርጋቸው በር ከፍቶባቸዋል ማለት ነው። Independence ያቸውን ሙሉ በሙሉ devastate እንዲያደርግ፣ እንዲጠፋና ለሌሎች ግዛቶች ወይም ለሌሎቹ አካባቢዎች እንዲንበረከኩ አድርጓቸዋል። ይሄ የትም ሀገር ላይ ሊከሰት የሚችል ሱና ነው ማለት ነው። ህዝቦች እርስ በርሳቸው መተባበር፣ መደማመጥ፣ መደጋገፍ ሲያቅታቸው የውጭ ኃይላት ገብቶ መበታተንና የራሳቸውን ጥቅምን ለማስከበር መንቀሳቀሳቸው የማይቀር ጉዳይ ነው የትም ሀገር ላይ። አብዛኞቹ ምዕራባውያን ወደ አፍሪካ መጥቶ በርካታ አፍሪካ ሀገራትን፣ ላቲን አሜሪካን፣ Middle East፣ መካከለኛ ኤዥያዎችን ቅኝ ግዛት ሲይዟቸው የመጀመሪያ የሚያደርጉት ምንድን ነው? ህዝቦቹ እርስ በርሳቸው እንዲጋጩ፣ እንዲከፋፈሉ፣ አንዳቸው ለአንዳቸው ጠላት እንደሆኑ፣ አንዳቸውም በአንዳቸው እየመቱ ነው ቅኝ ገዢዎች ሀገራቱን ሲቆጣጠሩ የነበሩት ማለት ነው። ይህ የትኛውም ስርዓት ውስጥ በየትኛውም ዘመን ውስጥ የሚቀጥል ነው። ሀገራቱ ግን አንድ ሆነው ስለ ሀገራቸው በአንድነት የሚቆሙ ከሆኑ የውጭ ጣልቃ ገብነት በጣም ያነሰና የማይኖርበትን ተጨባጭ ጭምር ነው የሚኖረው ማለት ነው። ይሄ በጣም እንደ ዜጋም ሁላችንም ልንገነዘበው የሚገባ ነው። ለትውልድም ልናስተላልፈው የሚገባ ጉዳይ ነው። ሀገር ሀገር ነው። የትም ቦታ ብትሄድ ሀገርህ ሀገርህ ነው። ይሄ ምንም politics ምንም የለውም። አላህ ስብሓነሁ ወተዓላ አንድን ህዝብን ሲፈጥረው የሆነ ቦታ ሰጥቶት ነው የሚፈጥረው። አየር ላይ ማንንም አልፈጠረም። ውሃ ላይም ማንንም አልፈጠረም። አላህ ሀገር ሰጥቶታል ለሁሉም። ያ ሀገር ወይ ከርሰ ምድር ሀብት ነው ያለው፣ ወይ ደግሞ ገጸ ምድር ወይም ምድር ላይ ያለው ላይኛው ሀብት ነው ያለው፣ ወይ የሰው ሀብት ነው ያለው። ግን የሆነ ነገር ሰጥቶታል። ያንን መጠቀም ያለ መጠቀም ጉዳይ ካልሆነ በስተቀር ማለት ነው። ለሁሉም አላህ ስብሓነሁ ወተዓላ ሰጥቶታል። ያ ሀገሩ ነው ማለት ነው። ያ የራሱ ነው የሚኖርበት አካባቢ። ይሄ ደግሞ ያው በታሪክ ውስጥም የምንቀራ ነው፣ የምናየውም ከዚህ አንጻር ነው። ለምንድን ነው ሲራ ውስጥ የሀገር ታሪክ፣ ሀገራት የተገነቡበትን፣ በተለይ እስልምና ብርሃን የፈነጠቀበት አካባቢ ያለን ታሪክ ማየት ያስፈለገበት ዋነኛው ምክንያት ሀገር የሚባለው ነገር፣ ግዛት የሚባለው ነገር፣ አስተዳደር የሚባለው ነገር፣ መንግስት የሚባለው ነገር ራሱን የቻለ ትልቅ ተጽዕኖ ስላለው ነው። በሁሉም ነገር ላይ አሉታዊም ሆነ አዎንታዊ ተጽዕኖም ጭምር ስላለው ነው ማለት ነው። ففي هذا العهد دخل الرومان في عدن። በዚህ ዘመን ሮሞች አደን ገቡ። አደን ዛሬም ድረስ ያው የምትታወቅ፣ I think ከሰንዓ ቀጥላ ትልቋ ከተማ ትመስለኛለች። وبمعونتهم፣ በሮማኖቹ እገዛ፣ احتلت الأحباش اليمن لأول مرة፣ ሐበሾች በዛን ሰዓት የመንን ሊቆጣጠሩ ችለዋል ማለት ነው። ይሄ ራሱን የቻለ ታሪክ ነው ያለው። በዛ አካባቢ ሮማኖች ጦርነትን በከፈቱበት ሰዓት ላይ እርዳታ ባስፈለጋቸው ጊዜ ከሀበሻ እርዳታ አግኝተዋል። እንደ ውለታ ደግሞ ያን አካባቢ ሀበሾች እንዲያስተዳድሩም ጭምር ሆነዋል። ይሄ በአብርሃ ወአጽብሃ ጊዜ ማለት ነው። እና ይሄም ምናልባት ወደፊት የፊልን የካዕባን የማፍረስ ዘመቻ፣ ألم تر كيف فعل ربك بأصحاب الفيل፣ አላህ በቁርአን የሚጠቅሰውን ስንመለከተው የምናይ ነው የሚሆነው ማለት ነው። ይሄ 340 ዓመት ላይ ነው። مستغلين التنافس بين قبيلتي حمدان وحمير። እነዚህ ሮሞች ወደዚህ ግዛት ሊገቡ የቻሉት፣ አሕበሾችም እዛ ግዛት ገብቶ ሊገዟቸው የቻሉበት ዋነኛው ምክንያት ሁለት ጎሳዎች እርስ በርሳቸው ሐምዳንና ሕምየር የሚባሉ ጎሳዎች፣ ሐምዳን፣ ሕምየር። ሐምዳን ምናልባት አሁንም የሚታወቁ የተወሰኑ ጎሳዎች አሉ። በዚህም የሚታወቁ በርካታ ስሞች አሉ። በሁለቱ ጎሳዎች መካከል በነበረው እርስ በርስ ጦርነትና ሽኩቻ ያንን አጋጣሚ በመጠቀም ነው ሮማኖች እስከ አደን ድረስ ገብቶ ሊገዟቸው የቻሉት ማለት ነው። واستمر احتلالهم إلى سنة 378፣ እስከ 378 ዓመት ድረስ ነው የሮሞች ግዛት ወይም ደግሞ ቅኝ ግዛት የቆየው። ثم نالت اليمن استقلالها፣ ከዛ በኋላ የመን ከሮማኖች independency ዋን አገኘች። ሮሞችም decline እያደረጉ ሲሄዱ በተለያዩ ኃይላት ጦርነት ሲከፈትባቸው እነሱም ስልጣኔያቸውም እየተንኮታኮተ ሲሄድ ከየመን ሊወጡ ችሏል። ولكن بدأت تقع الثلمات في سد مأرب። በዚህን ሰዓት በማዕረብ ሰድ ላይ ወይም ደግሞ ግድብ ላይ ሽንቁሮች መታየት የጀመሩበት ጊዜ ነበር ይላል። በዚህን ጊዜ ይሄ 378 ሚላዲ ላይ حتى وقع السيل العظيم الذي ذكره القرآن بسيل العرم في سنة 450 أو 451። አላህ በቁርአን የገለጸው ቅድም የጠቀስነው سيل العرم፣ العرم ጎርፍ፣ ከባዱ ጎርፍ እስከተከሰተ ድረስ ይሄ በዚህ በ450 ድረስ وكانت حادثة كبرى፣ ይህ በጣም ከባድ አደጋ ከባድ ክስተት ነው የነበረው። ይሄ ጎርፍ ያንን የስልጣኔያቸው ምንጭ የሆነውን ትልቅ የሀብታቸው ምንጭ የሆነውን ትልቁን ዳማቸውን ሙሉ በሙሉ ነው በዚህን ጊዜ ጎርፉ ያፈራረሰው ማለት ነው። أدت إلى خراب العمران وتشتت الشعوب፣ ለዘመናት የገነቧቸው ግንቦች፣ ቤቶች፣ ሁሉ ነገራቸውን ድምጥማጡን ያጠፋው። በዚህ የተነሳ እዛ አካባቢ የነበሩ ሰዎችን እንዳለ ነቅሎ ተሰደዱ ወደ ሌላ አካባቢ ማለት ነው። ይሄ ማዕሪብ ሰድ አካባቢ ወይም ማዕሪብ dam አካባቢ የነበሩ ህዝቦች ማለት ነው። وفي سنة 523 ዓመት ላይ قاد ذو نواس اليهودي حملة منكرة على المسيحيين من أهل نجران። በዚህን ሰዓት ዙነዋስ የሚባል አንድ አይሁድ ትልቅ ዘመቻ ከፈተ ይላል። በየመን አካባቢ በነበሩ ይገኙ በነበሩ መሲሕይን ክርስቲያኖች ላይ። አይሁዶች በተውራት የሚያምኑ ሙሳን እንጂ ዒሳን አንቀበልም የሚሉ ሲሆኑ፣ መሲሕዮች የምንላቸው ደግሞ ዒሳ ብን መርየም ተከታዮች ነን፣ እንጂልን ነው የምናምነው የምንቀበሉ ብሉ ህዝቦች ናቸው። ስለዚህ ዘመተባቸው። ለምንድን ነው ዙነዋስ ያንን የዙነዋስ ታሪክም ወደፊት በደንብ የምናየው ነው በሲራ ውስጥ። ዙነዋስ ዋነኛው ዓላማ ምንድን ነው? وحاول صرفهم عن المسيحية قسرا፣ ከክርስትና በጉልበት ሊያስወጣቸው ነው የሞከረው ማለት ነው። የሮማኖቹ ከሀበሾች ጋር alliance መፍጠር እዚች ጋር ነው የሚመጣው። ሀበሻና የመንን በዛን ሰዓት በዛን ጥንት ዘመን ምን አገናኝ ካላችሁ ይህ ጉዳይ ነው። እርዳታ ጠየቀ። በዛን ጊዜ የነበረው የዚህ አካባቢ ገዢ የነጅራን ክርስቲያን አስተዳዳሪ የነበረው ንጉስ ሮማውያንን በአንድ እምነት ላይ ነው ያሉት፣ አይሁዶች አይደሉም። እነሱም ሮሞቹም ክርስቲያኖች ናቸው። አይሁዶች ደግሞ ከሁለቱ እምነት የተለዩ ናቸው። ከዛ ምን ይለዋል? እኛ በጣም ካንተ እጅግ በጣም በሩቅ ርቀት ላይ ነው ያለነው እና ሌላ መላ እንዘይዳለን አለው። ይሄ በሚቀጥለው ምዕራፍ ላይ የምናይ ነገር ነው። ይሄ እነዚህ ከሀበሻ ተጨማሪ የሚከላከልለት አጋዥ ኃይል ከመምጣቱ በፊት ግን ሰውየው ምንድን ነው ያደረገው? ولما أبوا خد لهم الأخدود وألقاهم في النيران። እነዚህ ሰዎች አንመለስም ከክርስትና ስሉ ትልቅ ምሽግ ቆፈረና፣ أخدود ምሽግ ነው፣ ትልቅ ቦይ ቆፈረ። እዛ ውስጥ እሳት አቀጣጠለ። እዛ ውስጥ ወረወራቸው። وهذا الذي أشار إليه القرآن في سورة البروج። ሱረት አልቡሩጅ ላይ ቁርአን ያመላከተው ጉዳይ ይሄ ነው። قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود ያለው አላህ سبحانه وتعالى ይህን ነው የገለጸው ማለት ነው። وكان هذا الحادث هو السبب። አሁን ልብ በሉ፣ አንመለስም ከክርስትና ስሉ በጉልበት ሊያስገድዳቸው አይቀጡ ቅጣት ሊቀጣቸው ነው ይህንን ያደረገው ማለት ነው። የተወሰኑ ሰዎችን በዚህ አይነት መልኩ እሳት ውስጥ ከተታቸው። አላህ ስብሓነሁ ወተዓላ የአላህ እርግማን እነዚያ ምሽግ ቆፋሪዎች ላይ ይውረድ። قتل أصحاب الأخدود النار ذات ያቺ የተቀጣጠለች እሳትን በጉድጓድ ውስጥ አቀጣጥሎ ሰዎቹን እዛ ውስጥ የወረወሩ ሰዎች የአላህ እርግማን ይውረድባቸው። إذ هم عليها قعود፣ ይህን ድርጊት እንዲፈጸም የሚያደርጉ ሰዎች ደግሞ ቁጭ ብሎ የሚመለከቱ ሆኑ ሳለ ይላል። وهم على ما يفعلون بالمؤمنين شهود፣ አማኞች ናቸው። መሲሕዮች በዚህን ሰዓት ክርስትና እምነት ተከታዮች ወይም ደግሞ የዒሳ ተከታዮች ሐቅ ላይ የነበሩ ሰዎች ናቸው። ዙልም እየፈጸሙ ያሉት ማን ናቸው? በዚህን ሰዓት አይሁዶቹ ናቸው ማለት ነው። አላህ በቁርአን ምን ይላል? وما نقموا منهم إلا أن يؤمنوا بالله العزيز الحميد። እነዚህ ሰዎች እኮ የጠሉባቸው ነገር የለም በአላህ ብቸኛ አምላክ ነው ብሎ በማመናቸው ካልሆነ በስተቀር ይላል። እነዚህ መሲሕዮች በዚህን ሰዓት ትክክለኛ መንገድ ላይ የነበሩ ህዝቦች ናቸው ማለት ነው። وكان هذا الحادث ይህ ክስተት ነበር ምን هو السبب في نقمة النصرانية الناشطة للفتح والتوسع تحت قيادة أباطرة الرومان من بلاد العرب። ለነስራንያ ለክርስትና ተቆርቋሪ የሆኑ ህዝቦች ሀገራትን በ aggressively ድንበር አልፎ እንዲቆጣጠሩ፣ እንዲገዙ፣ እንዲያስገዙ፣ እንዲያንበረክኩ የገፋፋቸው ነገር ቢኖር ይሄ ነው ይላል። በተለይ የሮም ዋና ዋና emperor ኦች ይሄን እንዲያደርጉ فقد حرضوا الأحباش ሐበሾችንም ቀሰቀሷቸው። እኛና እናንተ በአንድ እምነት ላይ ነው ያለነው። እነዚህ እንዲህ የሚጨፈጨፉት የሚገደሉት ሒምየሪዎችም ወይም የነጅራን ክርስቲያኖችም ከኛ ጋር በአንድ እምነት ላይ ነው ያሉት። እኛ ከዚህ ተነስተን እዛ ደርሰን እስክናግዛቸውና እነዚህ አይሁዶችን እስክንከላከልላቸው ድረስ እናንተ ድረሱላቸው የሚል ደብዳቤ ለሀበሻ ንጉስ በዛን ሰዓት ዞስካላስ የሚባል ሀበሻን ይገዛ የነበረ ንጉስ ነበር። ለሱ ነው ደብዳቤ የተጻፈለት ማለት ነው። فنزل 70,000 جندي من الحبشة፣ 70,000 ወታደር ነው ከሐበሻ ወደ የመን የወረደው ማለት ነው። واحتلوا اليمن مرة ثانية፣ ለሁለተኛ ጊዜ የመንን ተቆጣጠሩ። بقيادة أرياط. وظل أرياط حاكما من قبل ملك الحبشة حتى اغتاله أبرهة። አርያጥ የሚባለው በዛን ሰዓት ሀበሻ ይገዛ የነበረ ንጉስ ነው። እዛ ቦታ ላይ ሄዶ እንዲገዛ ያደረገው። የጦር መሪው የነበረው ደግሞ አብርሃ የሚባል ጦር መሪው ነበር ማለት ነው። ያኛው አካባቢውን በማስተዳደር በመግዛት ስራውን ሲሰራ እሱ ስር ሆኖ ደግሞ ጦሩን የሚያስተባብር የነበረው አብርሃ የሚባል ሰውዬ ነበር። ከዛ በኋላ አብርሃ ይህንን አርያጥ የሚባል ሰውዬን ገደለ። አብርሃተ ብኑ አሰባህ አልአሽረም أحد قواد جيشه፣ ከጦር መሪዎቹ አንዱ የሆነው አብርሃ ራሱን አለቃውን ገደለ። ونصب نفسه حاكما على اليمن بعد أن استرضى ملك الحبشة وأرضاه። የሐበሻ ንጉስን ካሳመነ በኋላ ራሱን ንጉስ አድርጎ ሰየመ ማለት ነው። እሱ ቦታ ተክቶ። وأبرهة هذا هو الذي جند الجنود لهدم الكعبة። ይህ አብርሃ ሰውዬ ነው ወታደርን አሰናድቶ አሁን በቃ አይሁዶችን ሙሉ በሙሉ ድምጥማጣቸውን አጥፍተዋል፣ ለክርስቲያኖች ደርሶላቸዋል። ግዛት የማስፋፋትና በአካባቢው ላይ ከክርስትና ውጪ ሌላ መኖር የለበትም የሚል አቋም ያዘና ካዕባን ለማፍረስም ወታደርን ያንቀሳቀሰ ሰውዬ ይህ ሰውዬ ነበር። وعرف هو وجنوده بأصحاب الفيل፣ የአስሓብ ልፊል የዝሆን ሰዎች በመባል የሚታወቁት እሱና የእሱ ተከታዮች ናቸው ይላል። ኢንሻአላህ ሰዓት በጣም ስለሄደ በሚቀጥለው ደርሳችን ላይ የተቀረውን ጨርሰን ከዛ በኋላ ቀጥሎ ያለው ግዛት ደግሞ እንዴት ይተዳደር ነበር፣ እንዴት ይገዛ ነበር የሚለውን የተወሰኑ ዋና ዋና አካባቢዎችን ለማየት እንሞክራለን። እነዚህ ነገሮችን የምናይበት ምክንያት ወደ እስልምና ታሪክ በምንመጣበት ጊዜ environment ኡ በደንብ ይገባናል። እስላም ከምን አይነት critical፣ እጅግ ከባድ፣ እጅግ በጣም ከማይታሰብበት አካባቢ እንዴት እንደተነሳና ያንን ሁላ challenge ያንን ሁላ ፈተና አልፎ ለዓለም ሊበራ እንዴት እንደቻለ ለማየት ስለሚያስችለን ነው። ይሄም በዚህ መልኩ የተወሰኑ ነገሮችን የምናየው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك اللهم وأتوب إليك. صلى الله على نبينا محمد وعلى آله وصحبه أجمعين.